ሰላምና ቲጂ ተጣሉ። ሰላምም ቲጂን kitchen ድረስ በመሄድ አንቺ ክፍታፍ፣ ከዚህ በኋላ አፌን እከፍታለሁ ብለሽ ብትይ እኔ ማን እንደሆንኩ አታውቂኝም። በቅርቡ ነው አፈር የማስልስሽ እሺ ትላታለች። ቲጂ በሰላም ሳቀችባት። ልክ ስትስቅባት አንቺ ማን ላይ ነው የሳቅሽው ትልና ወደ አጠገቧ ጠጋ ብላ ሄዳ ቲጂን በጥፊ ትመታታለች። በጥፊ ከመታቻትም በኋላ ጠብቂኝ እሺ፣ ምን እንደማደርግሽ እኔ ነኝ የማውቀው፣ እኔ ሰላም አይደለሁም ትላትና kitchen ውስጥ ትታት ትወጣና ትሄዳለች። እስኪ ለአቤል ስልክ ይደውልለታል። ስልክ የሚደውልና ከዛ በኋላ አቤል ቤተክርስቲያን ሄዶ ጸሎት እያደረገ ስለነበረ ቶሎ አላነሳለትም። ከዛ መጨረሻ ላይ ያነሳለታል። Hello አቤላ፣ እማዬ እኮ የተፈጠረውን ነገር ስትነግረኝ በጣም አዘንኩኝና ምናልባት የምታወራው ሰው ካስፈለገህ ብዬ እኮ ነው ስልክ የደወልኩልህ ይለዋል። አቤልም እሱማ እውነትህን ነው ወንድሜ ይላል። አቤልም አንድ ወዳጅ ነበረ በጣም ስለከፋኝ ሄጄ ለሱ አወራሁትኝ ይለዋል። እስኬም እሱማ ልክ ነህ፣ ያው ጭንቀትን እኮ ለሰው ሲያወሩት ይቀላል አይደል ይለዋል። እናም ሁሉንም ነገር እኮ በውስጥ መያዝ በጣም መጎዳት ነው ይላል። አቤልም እንኳን በውስጥ ይዤውና ተናግሬው ራሱ ምንም አይነት ሰላምና መፍትሄ አላገኘሁም ይለዋል። እስኬም እውነት አቤላ የአንተ ትዕግስትና ጽናት እንዴት እንደሚያስገርመኝ ልነግርህ አልችልም ይለዋል። አቤልም ሁሉንም ነገር እኮ ለፈጣሪ ሲነግሩት ነው የሚስተካከለው እያለ ይላል። እስኬም አቤላ አንተ የኔ ወንድም ስለሆንክ በጣም እድለኛና ደስተኛ ነኝ እያለ ይለዋል። አቤልም እኔስ ቢሆን እንደናንተ አይነት ቤተሰብ ፈጣሪ ባይሰጠኝና ባይኖረኝ ኖሮ ምን ይውጠኝ ነበረ እያለ ይላል። ከዛ እርስ በርሳቸው ስልካቸውን የሆድ ሆዳቸውን እያወሩ ስልካቸውን ተደዋውለው ከዛ ካወሩ በኋላ ስልካቸውን ይዘጋሉ። አቤል ከሄደበት ከቤተ ክርስቲያን ተመልሶ እቤት መጥቶ ሳሎን ላይ ቁጭ ብሎ ሳለ መቅደስና ሰላም ወደ እሱ ጋር ይመጣሉ። ከዛ ይመጡና ቁጭ ብለው መቅደስ ስለተፈጠረው ነገር በሙሉ በጣም ይቅርታ፣ እውነት ለመናገር የሰማኸው ነገር አንድ በአንድ እውነት ነው፣ ምንም ውሸት የለበትም እያለች መቅደስ ለአቤል ታስረዳዋለች። እናም ግን አንተ አላመንከንም፣ በነገራችን ላይ እኔ ባንተ አልፈርድም ትላለች መቅደስ። ከዛ ሰላምም በዛው ቀጠል ትልና አዎ አቤል መቅደስ ልክ ነች፣ እኔ እናንተ ብንተማመንና እዚህ ነገር ውስጥ ባንገባ በጣም ደስ ይለኝ ነበረ ትለዋለች። መቅደስም እውነቷን ነው ሰላም፣ አቤል እናንተ ሁለታችሁ ብዙ ነገር አብራችሁ አሳልፋችኋል፣ ክፉንም ደጉንም። ስለዚህ አሁን ያላችሁ ነገር እርስ በርስ ተመካክራችሁ ብትስማሙ ነው የሚሻለው እያለ ትለዋለች። ከዛም አቤል ዝም ብሎ ያዳምጣቸዋል። ሁለቱም አውርተው እስከሚጨርሱ ድረስ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ እንግዲህ ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ ክፍል 22 ተለቆልናል። በጉጉት የምንጠብቀው ድራማ ነው። ያው እንግዲህ እነሱ ቶሎ ቶሎ አይለቁም እንጂ እኛ በጣም ጓጉተን ነው የምንጠብቀው መጨረሻቸውን ማየት ስለምንፈልግ፣ በተለይ የሰላም ሴራ ተጋልጦ ይፋ ወጥቶ ማየት እንፈልጋለን። መቅደስ ግን ያው እንደማታውቅ ነው እየሆነችና ለእስኬ እያስረዳችው ያለችው። መቅደስ ሁሉንም ነገር ታውቃለች። ሰላም ሲጀመር መቅደስን ወደ ቤቷ እንድትመጣ ያደረገቻት በምትሰራው ስራ ላይ እንዲታግዛት ስለነበረ፣ ግን ያው እስኬ እንዳይቀየመኝ ስትል ደግሞ መቅደስ ምንም ነገር እንደማታውቅ ሁሉንም ነገር ድብቅብቅ አድርጋ ነበረ ለእስኬ ስታስረዳው የነበረው። እስኬ ደግሞ እኔ አንቺና ይችን ውሸታም የሆነች እህትሽን ሴራችሁን ማላውቅ ይመስልሻል ወይ? ሁለታችሁም አንድ አይነት ወይ ናቸው። ከዚህ በኋላ አጠገቤ ድርሽ እንዳትይ ብሎ ማስጠንቀቂያ ሰጥቷታል። እስኬ ለመቅደስ ማለት ነው። ያው መቅደስ እስኬን ስለምትወደው ከሱ ልትርቀው አልፈለገችም፣ አልቻለችም እንጂ ማለት ነው። እናም እንዲሁም ሀገሬ እኔ ምልህ የኔ ልጅ ከዚህ በፊት መቅደስን አውቃታለሁ ነው ጓደኛዬ ናት ምናምን ስትል ሰምቻለሁ ልበል ብላ ስትጠይቀው እስኬም እነሱ አካባቢ ስራ ሲሰራ እንደሚያውቃት እንጂ ምንም አይነት ጓደኝነትና ቅርብርብነት እንደሌላቸው ለእናቱ አስረድቷታል። እናቱም ደግሞ እሽ እንደዛ ከሆነ እኔ እኮ ጓደኛዬ ናት ስትለኝ ምንድን ነው ይሄ ነገር እየተካሄደ ያለው? እንዴት ሊተዋወቁና ጓደኛሞች ሊሆኑ ቻሉ ብዬ አስቤ ነበረ እያለ ትለዋለች።
ያው እስኪም ደግሞ ምንም እንዳልተፈጠረ መቅደስ እሱን እንደማትወደው አድርጎ እሷ ትወደዋለች፣ እሱ አይወዳትም። ሌላ የሚወዳት የሚያፈቅራት ፍቅረኛ ስላለችው ነው እንግዲህ እስኪ መቅደስን የማይፈልጋት ማለት ነው። እንዲሁም ደግሞ ከሰላም ጋር አንድ ላይ ስለሆነ ያለችው ሰላም መጥፎ ነገር ታስተምራታለች ብሎም ስለሚፈራ ነው። እናም አሁን እንግዲህ ዛሬ ላይ ያው ስታሴረው የነበረውን ሴራ አቤላ ደርሶበታል። ግን መቅደስ እናሷ ሆነው አሁን አቤልን ለማሳመን እየጎተጎቱት ይገኛሉ፣ ለሁለት ማለት ነው። አቤልም ዝም ብሎ በጸጥታ እያዳመጣቸው ይገኛል። መቅደስም አቤልን እየውልህ አቤል በንዴት የማይሆን ውሳኔ ባትወስኑ ጥሩ ነው ብላ ስትለው፣ አቤልም እየውልሽ መቅደስ አንቺ ምንም የማታውቂው በጣም ብዙ ነገር አለ ይላትና ይጀምራል ወሬውን። በማይመለከትሽ ነገር ባትገቢ መልካም ነው ብሎ አሁንም በድጋሚ ማስጠንቀቂያ ይሰጣታል። መቅደስ ግን የእህቷን ነውር ለመሸፈን ስትል አሁንም በድጋሚ አቤልን ለማሳመን እየሞከረች ነው። ከዛም መቅደስ እንዲህ ትላለች። መቅደስም እኔም እኮ ወደዚህ የመጣሁትኝ እናንተም ብዬ ነው። ስለዚህ በመካከላችሁ የማይሆን ነገር ሲፈጠር እኔም በጣም ይከፋኛል። ለዛ ነው ሁለታችሁም እንድትስማሙ እያወራኋችሁና እንድትመካከሩ እያደረግኳችሁ ያለሁት ትለዋለች። አቤላም መቅደስን እኔ አንቺን አልተቀየምኩሽም፣ በውስጤ ምንም አይነት ችግር የለብኝም፣ አንቺን ስላልተቀየምኩሽ ይቅርታ ብዬሻለሁኝ፣ ይቅርታ አድርጌልሻለሁኝ ይላታል። ከዛ ሰላም እንደ አቤል እኔን ተቀይመኸኛል እንዴ ብላ ትጠይቀዋለች። አቤልም ሰላም እዚህ ቤት የምትቆይበት ነገር ምን እንደሆነ እንዳትረሹ እሺ ይላታል። ሰላምም ቆይ አቤል አንተ ከመቼ ጀምሮ ነው እኔ ላይ እንደዚህ አይነት ጭካኔ ያገኘኸው? በዛ ላይ ይቅርታ ጠየቅኩ እኮ አይደል እንዴ ብላ ትለዋለች። አቤል ግን ውስጡ በጣም ስለተጎዳ በጣም ብዙ ነገሮች ስትዋሸውና ስታስመስልበት በህይወቱ ላይ ያልሆነ ነገር እንዲያስብ ስታደርገው እንደኖረች አሁን ላይ ስለገባው ሰላም ላይ ያለው ፍቅር ያለው ክብር በጣም የወረደና የቀነሰ ሆኗል። ለዛም ነው ሰላም ትክክለኛ አቤል በእሷ ላይ እንደተቀየረባት ስላወቀች መቅደስን አስማሚን አንቺ እንደዚህ በይው ብላ የላከቻት እንደ ሽማግሌ ነበረ። ያው በማይመለከትሽ ነገር አትግቢ፣ እኔ ባንቺ ምንም የምቀየመው ነገር የለኝም ብሎ አቤልም ለመቅደስ መልሶላታል ማለት ነው። ችግሩ ያለው አንድና አንድ ከሰላም ጋር ብቻ እንደሆነም ነው እያስረዳት ያለው ማለት ነው። መቅደስ ሴራዋን ስለምታውቅ ግን ከእህቷ ጋር ሆና ባልና ሚስቶቹን ለማስማማት እየሞከረች ነው። ግን ይሄ ነገር እንዴት ይሆን? ይሳካላቸው ይሆን ወይንስ አይሳካላቸውም? አቤል ሰላምን ከልቡ ይቅርታ ያደርግላታል ወይስ አያደርግም? አቤልም እየውልሽ ሰላም፣ እኔ አንቺ ስለምታወሪው ነገር ግድ አይሰጠኝም ብሎ በመገላመጥ ከተቀመጠበት ብድግ ብሎ ትታቸው ከሳሎን ይወጣል። ሰላምም አቤል እያለች ብትጠራውም እሱ ግን ዘወር ብሎም አላያቸውም። ተነስቶም ወደ እናቱ ጋር ነበረ ሄደው። አንድ ላይ ቁጭ ብለው ሳለ እናቱም ሀገሬ ምን ነው ልጄ የሚያስጨንቅህ ነገር አለ እንዴ ብላ ትጠይቀዋለች። አቤልም አይ እማዬ አሁን የሚያስጨንቀኝ ነገር እንዳለ ጠፍቶሽ ነው የምትጠይቅኝ ብሎ ይላታል። መለስ ያደርግና አቤል ለነገሩ ጭንቀቴና ሀሳቤ የሚገባሽ አንቺ ብቻ ነሽ ይላታል። ሀገሬም እንዴ እናት አይደለሁ እንዴ እንዴት የልጄ ሀሳብና ጭንቀት ይጠፋኛል ብለህ ነው ልጄ ትለዋለች። ግን ምን ላድርግ ልጄ ምንም ነገር ማድረግ ባልችል እንኳ ችግርህን ግን መካፈል እፈልጋለሁ ትለዋለች። አቤልም እማዬ አንቺንም እኮ በጣም አስጨነኩሽ። ለዘመናት እናቴ ብዬ ሳልጠራሽ ኖሬ አሁን ጊዜ አግኝቼ እናቴ ብዬ እጠራሻለሁ እያልኩኝ ሳስብ አንድ ቀን እንኳን እናቴ ብዬ ሳልጠራሽ ጭራሹንም ችግር በችግር ላይ እየተደራረበ ከአንቺ ጋር ልታራርቀኝም እየፈለገች ትገኛለች ሰላም። ሁሉም ነገር ችግር በችግር ላይ ተደራረበብኝ እኮ ተፈራረቀብኝ ይላል። ሀገሬም እንዴ የኔ ልጅ እሱማ ምንም አያሳስብህም፣ የእኛ ህይወት እኮ ገና እየጀመረ ነው። ገና ብዙ እንቆያለን። በጣም የምንጓጓላቸውና አብረን ሆነን የምናሳልፋቸው የደስታ ጊዜዎች እኮ ይኖራሉ፣ ይመጣሉ። ስለዚህ አንተ ብቻ ተስፋ እንዳትቆርጥ በርታ በልልኝ እሺ ትለዋለች። ከዛም አቤልም አይ እማዬ እኔም እኮ አሁን ላይ ሁሉም ነገር ጭልምልም ሲልብኝ ተስፋ ቆርጫለሁ። ዘመናት እያለፈ ነው። እኔ ደስታዬን ሳላጣጥም የሚመጣው ጭንቀትና ድብርት ብቻ ነው፣ ችግር ብቻ ነው ይላታል። እናም ደስታዬ ህልም ሆኖ እንደሚቀር እየተሰማኝ ነው ይላል። ሀገሬም አይ ልጄ አንተ እኮ ገና ነህ፣ ገና ፍሬህን ልታይ እየጠበክ ያለህ ልጅ አይደለህ እንዴ? ስለዚህ ለምንድን ነው በቀላል ነገር ተስፋ የምትቆርጠው? ብላ ትለዋለች። አቤልም አይ እማዬ አሁንስ በጣም ደከመኝ፣ ህመሜን መሸከም መደበቅ አቅቶኛል፣ በቃ በቃ በጣም ደክሞኛል ይላታል። ከዚህ በኋላ ምንም ተስፋ የለኝም እማዬ፣ አንድ ተስፋ ይኖረኛል ብዬ ያሰብኩትን ልጄን እንኳ ይሄው ሰላም ማስፈራሪያ አድርገዋለች፣ ካልፈለግከው አስወርደዋለሁ እያለችኝ ነው እያለ ይላታል ለእናቱ። ወይኔ ሰላም ይላል አቤል። ሀገሬም እሱንማ ተነጋግረን ጨርሰ ነው የል እንዴ? እኛም የራሳችን የሆነ ቤት ፈላልገን እንወጣለን። ስለዚህ አንተና ባልተቤተ ሰላም በሰላም ትኖራላችሁ፣ እሷም ደግሞ በሰላም ትወልዳለች ትለዋለች። ሀገሬም እናንተ ብቻ ሰላም ሁኑልን፣ ሰላምም ደግሞ ደስተኛ ትሆናለች ትለዋለች። አቤል ግን አልተስማማም። እማዬ ይህንማ በፍጹም ማድረግ አልችልም። እኔ ብዙ ጊዜ አንቺን አብሬ ከራሴ ጋር ማኖር ነው የምፈልገው ይላታል። ከዚህ በኋላ አንቺን ድህነት አኮራምቶሽማ ማየት አልፈልግም ይላታል። የዚህን ጊዜ ሀገሬ እንባዋ ምጥት ይላል። ልታለቅስ ትፈልጋለች። አቤል እኔ ከዚህ በኋላ አንቺ ተቸግረሽ ባይ የሙት ሙት ነው የምሞተው ብሎ ሲላት፣ ሀገሬም እንዴ ልጄ እንደዛም አትበል፣ አሁን እኮ እስኬም ቢሆን ስራው እየተስተካከለለት ነው ትለዋለች። ቤተሰብ በቀጣይ ቪዲዮ እስከምንገናኝ ለዛሬ እዚህ ድረስ ይበቃናል። ከተመቻችሁ like